ወላጆችህም ለዚች ሀገር ብዙ አስተዋጽኦ አድርጋችኋልና።
ወደ ኢትዮጵያ አያቴ ሲልቪያ ፓንክረስት የምትባል ከአባቴ ከሪቻርድ ፓንክረስት ጋር ነው የመጣችው።
ከትምህርት ጋር በተገናኘ ስለ ቅድመ መደበኛ ትምህርት ያጠናችሁ ጥናት አለን?
በአራት ሀገር እየተካሄደ ነው እና በኢትዮጵያ 3000 ህጻናትን ነው የምንከታተለው።
ከህጻናት ደህንነትና ጥበቃ እና ድህነት የአኗኗራችንን ሁኔታ በተመለከተ የሰራችሁ ጥናት አለ።
ህጻናት ከእናታቸው እርግዝና ጀምሮ ለ1000 ቀናት በቂ ምግብ ካላገኙ እጣ ፋንታቸው በጣም የጨለመና ብዙም ተስፋ የላቸውም የሚል አስተሳሰብ።
የህጻናት ጥቃት፣ ያለ እድሜ ጋብቻ፣ ጎጂ ልማዳዊ ድርጊቶች እንደ የሴት ልጅ ግርዛት እና የአእምሮ ጤና በኢትዮጵያ ምን ይመስላል የሚለውን ጥናት ሰርታችኋል።
አዎ፣ እንግዲህ የአእምሮ ጤና ብዙ ያየነው ከዚህ ከነበረው ከጦርነት ሁኔታና ከዚህ ከነበረው ግጭቶች ምን ያህል ህጻናትን እንደሚጎዳ ለማየት ሙከራ አድርገናል እና አሁንም ብዙ ውጤቶች እያሳየን ነው። ትምህርታቸው፣ ችሎታቸው፣ አእምሯቸው ላይ በጣም ጫና እንደሚፈጥር ምንም አያጠራጥርም። ግን ምንድነው ለማጥናት የፈለግነው የልጆች ያንን የመቋቋም የልጆችና የህፃናት የመቋቋም ችሎታ ምንድን ነው? ለምሳሌ እንበል ሁለት ልጃገረዶች ቢደፈሩ እና አንደኛዋ በቃ ህይወቷ በዛ ምክንያት ተበላሽቶ ምንም ተስፋ ሳይኖር ምናልባት ራሷንም እስከ መግደል ድረስ ልትደርስ ትችላለች። አንደኛዋ ግን እንደምንም ያንን ነገር ተቋቁማ ህይወቷን እንደገና ለማሸነፍ ለማስተካከል ጥረት አድርጋ ተወጣችው። ምንድን ነው እነዚህን ሁለት ሴቶች የሚለያቸው? የአቻ እንትን ወይ የቤተሰብ እገዛ ነው? እና እነዚህ ጉዳዮችን ካጠናን ያንን የሰውን የመቋቋም ችግርን የመቋቋም የአእምሮ ጭንቀትን ለመቋቋም ምንድን ነው የሚረዳውን የሚለውን ነገር ለማየት እየሞከርን ነው። ስለዚህ እሱን አሁን በደንብ ጥናቱን እየሄድንበት ነው እና እዛ ላይ ብዙ ትኩረት እያደረግን ነው። የዚህ የጥቃት ጉዳይ በጣም አሳሳቢ ነው። የሴት እንግዲህ የተለያየ አይነት ጥቃቶች አሉ። የአካላዊ ጥቃት አለ፣ የስነ ጾታ ጥቃት አለ እና የአእምሮአዊም ጥቃት አለ። እና ብዙ ጊዜ የምናስባቸው የመጀመሪያው ለምሳሌ የአካላዊ ጥናት የትምህርት ቤት ውስጥ መምህራን ህፃናት እንዳይገርፉ እንዳይመቱ ግልጽ ያለ ፖሊሲ አለ። ግን እንደዛም ሆኖ በተግባር ስናየው የእኛም ጥናት ሌሎችም ጥናቶች ያገኙት አስተማሪዎች እስካሁን ድረስ የህፃናት የመቅጣት እና አካላዊ ቅጣትም ጭምር እያካሄዱ ነው። ስለዚህ እሱም ገና ብዙ ትኩረትና ብዙ ጉዳዩ ታይቶ ይህን ነገር ለማቆም ብዙ ትኩረት የሚያስፈልገው ነገር። የሴቶች ድፍረት እና እነሱን የሚደረገው ጉዳቶች እሱም በጣም በጣም አሳሳቢ ነው። በተለይ የዚህ የጠለፋ ባህል እስከ አሁን ድረስ በአንዳንድ አካባቢ እርግጥ ሕጉም ጠንካራ ቅጣቶችም ደንግጓል እና ጥሩ ለውጦች እየታዩ ነው። ይሄ ነገር ወደ መቅረት እየመጣ ነው። አሁንም ግን በነፃነት በተለይ በገጠር አካባቢ አንዳንድ አካባቢ ሴቶች ውሃ ለመቅዳት እንጨት ሲቀዱ እየተጨነቁ ነው። ወደ ትምህርት ቤት ሲሄዱ በቡድን አንድ ላይ የመሄድ ነገር አለና ይሄ ጉዳይ አሁንም ቢሆን አሳሳቢ ነው። እንደ ከተማ አካባቢ የወንድ ልጆች ድፍረት ሁሉ ብዙ የሚያስጠይፍና በጣም የሚያስደነግጡ ነገሮች ነው የሚሰማው።
እና ይህም አለ። ግን የአእምሮዊ ጥቃትም መረሳት የለበትም። ምንድነው አሁን ለምሳሌ አንዳንድ በጣም ደሃ የሆነ ቤተሰብ ያሉ ልጆች በሌሎቹ ሲናቁ ወይ ደግሞ አንድ ልጅ እንትን እናቱ ብቻ የሚያሳድጋት፣ ልጅቷን እናት ብቻ የምታሳድግ ከሆነ አባት የለሽም በማለት በመናቅ እንደዚህ አይነት የስነ ልቦናዊ ጥቃቶች ወይ እነዚህ የሸክላ ሰራተኞች አንቺ ወይ የፋቄ ልጅ ነሽ የማለት የማጥላላት ነገር አለ አይደለ በባህል። እና እነዚህ ጎጂ ባህሎችን የመቀየር እና ስነ ልቦናዊ ጥቃትንም መርሳት የለብንም። ስለዚህ እሱንም በጣም የሚያሳስብ ነገር ነው። ከዛ ደግሞ ያልሽ የጠቀሽው ነገር ያለ እድሜ ጋብቻ እና ያለ እድሜ ጋብቻ በጣም አሳሳቢ ነገር ነው። በሀገራችን በብዙ አካባቢ ሴት ልጃገረዶች በመጠለፍ ወይ ደግሞ ባልተፈለገ እርግዝና፣ ስለ ስነ ጾታ በደንብ ትምህርት ቤት ውስጥ ስለማያገኙ፣ ትምህርቱን እውቀቱን ስለማያገኙ ያው ልጆች ይገናኛሉ። ከዛ እርግዝና ይመጣል። እርግዝና ከመጣ ደግሞ ወደ ትምህርት ወደ ጋብቻ ይገፋሉ እነዛ ልጆች ሳይፈልጉ። እና ያለ እድሜ ጋብቻ ደግሞ ራሱን የቻለ ተጽዕኖ ይፈጥራል ለሴት ልጆች። ምንድነው? ትምህርታቸውን ያቋርጣሉ። በዛ ላይ ደግሞ ቶሎ ልጅ የመውለድ ነገር አለ። የወሊድ መከላከያ እንዳይጠቀሙ የቤተሰብ፣ የምራት፣ የሌሎችም የማህበረሰብ ግፊት ስላለ ቶሎ የመውለድ ነገር አለ። ወደ ስራ ዓለም ለመቀላቀል የፈለጉ ሴቶች አይችሉም። ምክንያቱም ህፃናት የሚያሳድጉ ከሆነ ስራም መስራት አይችሉም። ስለዚህ የኑሮ እድላቸውን በጣም ይቀንሰዋል ይሄ ያለ እድሜ ጋብቻና እሱን ለመከላከል ምንድነው ማድረግ የሚያስፈልገውም የሚለውን ጉዳይ ላይ ብዙ አጥንተናል። እና ምንድነው አንዳንዴ በህግ ብቻ መሄድ እና በቅጣት ብቻ ሰው ካላመነበት፣ አንድ ነገር ካላመነበት ያ ባህል ዝም ብሎ በራሱ ይለወጣል ለማለት ያስቸግራል። እና ለሴት ልጆች ያለ እድሜ ጋብቻ ለመከላከል ምንድነው ማድረግ የሚያስፈልገው? አንደኛ ነገር ስለ ስነ ጾታ ትምህርቱ መስፋፋት አለበት። ይሄ ያለ እድሜ የእርግዝና የሚለው ነገር ለመከላከል እንዲችሉ፣ በዛ ላይ ደግሞ የሴት ልጆች እድል፣ የትምህርት እድል፣ የስራ እድል ከፈለሱም እንትን ወደ ከተማ ከመጣች አንድ ሴት ልጅ ተቀጥራ ከሆነ በተቀጠረችበት ቦታ ደህና ደሞዝ ላታገኝ ትችላለች። ለጥቃት ልትዳረግ ትችላለች። እረፍት ላታገኝ ትችላለች። ክፍያ እንኳን ላታገኝ ትችላለች። እና እነዚህ የቤት ሰራተኞች የነሱ መብትና እነሱንም ደህንነት በጣም አሳሳቢ ጉዳይ ነው። ስለዚህ የሴት ልጃገረዶች እጣ ፋንታን ለማሻሻል በትምህርትም፣ በስራም፣ በሌላ በፍልሰትም እነዚህ ነገሮች ከተስተካከሉ ያ ያለ እድሜ ጋብቻ ራሱን በራሱ ሊቀንስ ይችላል ብዬ አስባለሁ። እና የሴት ልጅ ያለ እድሜ ጋብቻ የሴት ልጆችን አማራጮችን ማስፋት ጠቃሚ ነው ብሎ ማሰብ ይቻላል። የሴት ልጃገረድ ግርዛትም ተመሳሳይ አይነት ችግር አለ። ምንድን ነው? በግዳጅ እና ከላይ በሕግ የተከለከለ ብቻ በመሆኑና በቅጣት ብቻ ነገሩ ይጠፋል የሚል ነገር ብዙም የኛ ጥናት ያንን አይደግፍም። ለምንድን ነው? ሰዎች በልባቸው በአይምሯቸው ካላመኑበት፣ ይሄ ባህል ጎጂ መሆኑን ካላመኑበትና ጠቃሚ ነው፣ ትክክል ነው ብለው እስካመኑ ድረስ በድብቅ ያደርጉታል። አሁን ይሄ የግርዛቱ ነገር ራቅ ያለ ቦታ ወይ ሌሊት፣ እንደውም ሌሊት ከተገረዘች ያለው ለህመምና ለሞትም ሊዳርጋቸው ይችላል። በድብቅ የማድረጉ ይመጣል። ያለ እድሜ ጋብቻም ከተከለከለና ለመከልከል ከተሞከረ ምን ያደርጋሉ? ቤተሰቦች ካመኑበትና ያስፈልጋል ብለው ካመኑ ትምህርት ቤትና አስተማሪዎች እንዳይከታተሉ በእረፍት ጊዜ እንዲሆን ወይ ደግሞ እንደ ማህበር ያደርጋሉ። ወይ ደግሞ የትልቋን ልጅ እየዳሩ ትንሿን በጎን ይድራሉ እና ማሳመን ያስፈልጋል። ማሳመን ሲባል ደግሞ የባህል መሪዎች፣ የሃይማኖት መሪዎች ትልቅ ሚና አላቸው። እነሱ የራሳቸውን ሴት ልጆች ካልገረዙ፣ ያለ እድሜ ካልዳሩ ሌሎቹም ይከተላሉ። እነሱን ማሳመን እና ሴቶችም ወንዶችም፣ ሴቶችን ብቻ ሳይሆን ማሳመን ወንዶችን፣ ምክንያቱም አባቶች ትልቅ ሚና አላቸው። የሚድሩት አባቶች ናቸው። አቅሙ ያላቸው ከእናት ይልቅ አባት ነው። እና ምንድነው ያየነው እኛ አባት ካመነ፣ ከተማረና ካላደረገው ትልቅ ለውጥ ያመጣል። እና ደግሞ ወንድ ሲባል እንግዲህ የተገረዘች ሴቶች ብቻ ነው የምናገባው የሚል ወንዶች አቋም ካላቸው ወጣት ወንዶች ያ ነገር አይለወጥም። በትምህርት ቤት ደግሞ ለምሳሌ የሴት የጾታ ክለቦች አሉ። አንዳንድ አካባቢ ደግሞ የጋራ የተቀላቀለ ወንድና ሴቶች አንድ ላይ የሚማሩበት ክለቦች አሉ። እና አንድ ላይ ሲሆኑ ወንዶች የግድ ያን ግንዛቤ እንዲያገኙ ስለሚደረግ እነሱንም ማሳመን ያስፈልጋል። የዚህ የግርዛቱን ነገር ከተባለ ደግሞ የባህል ለውጦች አሉ። በሰሜን፣ በደቡብ፣ በምስራቅ ያለው። አሁን ለምሳሌ በሰሜን በሕፃንነቷ ናት ልጅቷ የምትገረዘው እና ካደገች በኋላ ላታውቀውም ትችላለች። ስለዚህ ማሳመን የሚያስፈልገው እናቶች ናቸው። እናቶች ነው ያንን የሚገርዙት እና ገራዦቹ በባህል። በደቡብ እና በምዕራብ ብዙ ጊዜ የሚታየው ደግሞ በልጃገረድነት ከጋብቻ በፊት ወይ ጋብቻ አቅራቢያ የሚደረግ ግርዛት አለ። አሁን እዛ ላይ እኛ ራሳችን በኦሮሚያ አንድ እንደ ምሳሌ ልነግርሽ የፈለግኩት ሴቶቹ ራሳቸው ካደጉ በኋላ መገረዝ የፈለጉት ሴቶቹ ናቸው፣ እናትና አባቶቻቸው አይደሉም። ምክንያቱም ያቻ ግፊት አለ፣ የወንዶቹ አሉ፣ ሌሎቹ የተገረዙ ሴቶች አብሯቸው ያሉት እና ያቻ ግፊት ስላለ እዛ ደግሞ ትኩረት ማድረግ የሚያስፈልገው እነዚህ ሴት ልጃገረዶቹና ወንዶቹ ትምህርት ቤትም ያለው ነው እንጂ ወላጆቹ ባይፈልጉት እንኳን ወጣቶቹ ከፈለጉት ባህሉ ላይቀር ይችላል። እና ምንድነው ውስብስብ ችግር ስለሆነ የተለያየ ህብረተሰብ ክፍልን ከባህል መሪ፣ ከሃይማኖት መሪዎች፣ እንደዚሁም በትምህርት ቤት፣ በጤና፣ እንደዚሁም ወንዶቹንና አባቶችን የማሳመን፣ ሴቶቹንም በትምህርት ቤት ልጃገረዶቹንም ሁሉንም አካል ማሳመን ያስፈልጋል። ምክንያቱም በዝም ብሎ በአዋጅ እና በግዳጅ እና በቅጣት ብቻ ባህሉ ላይጠፋ ይችላል። የባህል ጉዳይ ስለሆነ አንቺ አንድ ነገር ካመንሽበት ትቀጥይዋለሽ እና ያንን ማሳመን ችሎታ በሬዲዮም፣ በሚዲያም፣ በፕሮግራም፣ በቴሌቪዥንም የሚቀርቡም እሱም ትልቅ አስተዋጽኦ ይኖረዋል። የጤና ተወካዮችና ሰራተኞች፣ አስተማሪዎችም ይሄ እዚህ ላይ ትልቅ ስራ ሊሰሩ ይችላሉ ብዬ አምናለሁ።
ልክ ነህ። በህግም ብቻ ሳይሆን አሁን ይሄንን ስትነግረኝ እኛ ከእድሮች ጋር የምንሰራው ስራ አለና ማህበረሰቡ በገጠር የሚኖረው እዚህም ቢሆን እንዳልከው የሃይማኖት መሪዎች፣ የእድር መሪዎችን በጣም የማክበር የመስማት ነገር አለና ከእነሱ ጋር አብሮ መስራት፣ ግንዛቤውን የማሳደግ ስራ ሁሉንም ሰው ለመድረስ ይከብዳልና ከእነሱ ጋር አብሮ በጋራ መስራት፣ ተደራሽነቱን፣ ግንዛቤውን ስራ እንዲሰሩት ማድረግ። ለምሳሌ አሁን እድር ላይ ስለሱ ነገር ቢወራ፣ ስለ ጎጂ ባህላዊ ድርጊቶች፣ ስለ ሴት ልጅ ግርዛት፣ ስለ ያለ እድሜ ጋብቻ ጥሩ እንዳልሆነ ቢነገር እና ሕግ ተደንግጎ ቢቀመጥ በጣም ተሰሚነት ይኖረዋል ብዬ አምናለሁ። አንተም ከዚህ ጋር በተገናኘ የሰራኸው አለ እና እሱንም አብረህ ብትነግረን።
መልካም። እንግዲህ እድሮች ትልቅ ሚና ሊኖራቸው ይችላል።
ምክንያቱም ተሰሚነት አላቸው። ህብረተሰቡ ራሱ ያቋቋመው፣ በራሱ ተነሳሽነት የሚያቋቁሟቸው ማህበራት ስለሆኑ የመተማመን፣ የመተጋገዝ ስሜት ያለው ስለሆነ በጣም ጠቃሚና አንዳንድ መልእክቶች፣ አንዳንድ ሀሳቦች ለማቅረብ ጠቃሚ ሊሆን ይችላል። እዚህ ላይ ግን ማንሳት የሚያስፈልገው እድሮች በህዝብ ተነሳሽነት የተቋቋሙ ስለሆነ አንዳንዴ የመንግስት ጣልቃ ገብነትን ይፈራሉ። በደርግ ጊዜ እንኳን ብናስብ እድሮች የድንኳኖቻቸው ወይ ለጦር ግንባር ወይ ደግሞ በቀበሌ እንዲሰባሰቡ ጥሪ የማድረግ፣ ሰው የማይፈልገው ነገር ወደ ጦርነት ልጆች እንዲላኩ የማድረግ፣ በእድር በኩል መንግስት ሲጫናቸው እድሮች የመሸሽ ነገርና አይ የኛ ተግባርና የኛ ስራ ሞት ላይ ብቻ ነው የሚለው ነገር የመሸሽ ነገር አለ። እድሮች ግን ልማት ላይ ብዙ ነገር መስራት ይችላሉ። የአረጋውያን መርዳት እንደዚህ አሁን ለምሳሌ ያህል አዲስ አበባ ኮልፌ አካባቢ ተስፋ ማህበር አለ። የእድር ጥምረት ነው። ከ100 እድር በላይ ተሰባስበው በጋራ ብዙ ነገር መስራት፣ የደካማ ሰዎችን ቤት የመጠገን፣ በኤችአይቪ ቫይረስ የሚኖሩ ሰዎችን የመርዳት፣ ወጣቶችን ማደራጀት ብዙ ጥሩ ተግባር እየሰሩ ነው። እና የአጋርነትና ከመንግስት ያልሆኑ ድርጅቶች ከመንግስትም ጋር በደንብ መስራት ይችላሉ። እድሉ ከተሰጣቸው ደግሞ ብዙ የልማት ነገር መስራት ይችላሉ። ግን ብዙ ጊዜ የእድር አመራሮች ፍራቻ አላቸው። የመንግስት ጣልቃ ገብነት አባሎቻቸው ላይፈልጉት ስለሚችሉ አንዳንዴ አይ እንደዚህ አይነት ጉዳይ ውስጥ መግባት አንፈልግም እና እኛ የዚህ የቀብር ስነ ስርዓትና የመርዳት ጉዳይ ብቻ ላይ ነው የምናተኩረው። ግን በጥሩ ሁኔታ ከድርጅቶች ከቀረቧቸው የጋራ ስራ መስራት የሚቻልበት ጥቅሙ ምንድን ነው? ተሰሚነት አላቸው። ከላይ የመጣ እንደ ትዕዛዝ እና እንደ ግዳጅ አይደለም የሚታየው። እነሱ አምነውበት ህገ ደንቦቻቸውን ያሻሻሉ እድሮች አሉ። እነዚህ ጉዳዮችን ለማንሳት እዚህ ላይ ስራ የሚሰሩ አሉና የባህል ለውጥ፣ ቅድም ያልነው የባህል ለውጥ ነው ትልቁ ችግር። ባህል ይለወጣል እና እንደውም በአንድ በኩል ጥሩነቱ ህግ ለመለወጥ አንዳንዴ አስቸጋሪ ነው። ብዙ አመት ብዙ ልፋት ይጠይቃል። ባህልን ለመለወጥ ሰው እስካመነበት ድረስ ከአንድ ቀን ወደ አንድ ቀን ባህሉ ሊለወጥ ይችላል እና እየተለወጥምም ነው። እና ስለዚህ ባህል ለውጥ ለማምጣት የባህል እሴቶችና የባህል ማህበራት ድርጅቶች፣ ከነሱ ውስጥ እድሮች በጣም አንዱ ትልቁ ነው። ምክንያቱም እድሮች እንግዲህ እንዳጠናሁት በ20ኛው ክፍለ ዘመን አዲስ አበባ ነበረ የተጀመሩት። ማለት እድር በየአካባቢው ገጠርም ሰው የመቅበር ባህል አለ። ግን እንደ ማህበር፣ እንደ ድርጅት ገንዘብ በቅድሚያ አዋጥቶ አጠራቅሞ ሰውን የመርዳቱ ነገር የመጣው ከከተማነት መስፋፋትና ከገንዘብ አጠቃቀም ጋር የተያያዘ ሆኖ በ20ኛው ክፍለ ዘመን የተስፋፋ ነው። በጣሊያን ጦርነት ጊዜ እንደውም ብዙ ሰው ስለሞተ በጣም የተስፋፋ ነው። ግን አሁን በየአካባቢው ኢትዮጵያ እድር የሌለበት አካባቢ በጣም ጥቂት ነው የሚኖረው እና ሁሉ ቦታ ስላለ እድሮች የባህል ለውጥን ለማምጣት ትልቅ ሚና ሊጫወቱ ይችላሉ ብዬ አምናለሁ። ፍልሰትን በሚመለከት ከገጠር ወደ ከተማ በተለይ ሴት ልጃገረዶች የሚላኩበት ሁኔታ እንግዲህ ደላሎችም አሉ። ደግሞም አንዳንድ ጊዜ ቤተሰቦችም ይፈልጉታል። ከደሃ ቤተሰቦች ዘመድ ከተማ ካላቸው እዛ ይልኳቸዋል። እና አንዳንዴ ያ በጣም ለሕፃናቱ ጥሩ ሊሆን ይችላል። ከገጠር ካለው ከከተማ የትምህርት እድሉም የራሱን የማሻሻል እድል ያ ቤተሰብ በደንብ ሊጠቅመው ይችላል። ሌሎቹ ደግሞ የሚበዘብዟቸው አሉ። ያስመጧቸውና እንደ ገረድ እንደ ሰራተኛ አድርገዋቸው ከጧት እስከ ማታ እንዲሰሩ፣ ትምህርት ቤት እንዳይሄዱ ያደርጓቸዋል። ምንም ክፍያ ላይኖራቸው ይችላል።
ከቤት ውስጥ መብት አይኖራቸውም። ቤት ሰራተኞች መብት፣ በተለይ የህፃናት መብት ጉዳይ ብዙ ጥናቶች የእኛም ጭምር የሚያሳየው ትልቅ ችግር ነው። የ ILO convention አለ እዚህ ላይ እና እሱን ኢትዮጵያ አልፈረመችውም እስካሁን። እና የእነሱም መብት ለመከራከርና ለመጠበቅ ገና ብዙ ስራ በሴቶች ጉዳይ በዓለም አቀፍ ድርጅቶች፣ በመንግስት ያልሆኑ ድርጅቶች የእነሱን መብትና ደህንነት ለመጠበቅ፣ ከጥቃት ነፃ እንዲሆኑ፣ ደሞዝ እንዲያገኙ፣ እንደዚሁም የረፍት ሰዓት እንዲያገኙ መብታቸው የሚከበርበት ጉዳይ ብዙም ትኩረት አልተደረገበትም። በበኩል የሚመስለኝ ደግሞ ያው በደህና ኑሮ የሚኖር ከተማ ውስጥ ቤት ሰራተኛ የሌለው ሰው የለም እና ስለዚህ ይህን ጉዳይ ለማራመድ ትልቅ ለውጥ የሚያስፈልግ የሰብአዊ መብት ጉዳይ ነው። የኢትዮጵያ ሰብአዊ መብት ኮሚሽን አለ እና ይሄ ትልቅ ጉዳይ ነው። የፍልሰትን ካልን ደግሞ የውጭ ሀገር የመፍለስም ጉዳይ አለ። ከኛ ከምናጠናቸው እናቶቻቸው ወይ ራሳቸው የሚሄዱ አሉ፣ ወደ አረብ ሀገር የሚሄዱ አለ እና ይሄ ራሱን የቻለ ትልቅ አርዕስት ነው። እርግጥ በአንድ በኩል ወጣቶች እዚህ በተለይ ስራ እድል ከሌላቸው ውጭ ሀገር በመሄድ ገንዘብ አሰባስበው ቤተሰቦቻቸውን የመርዳት፣ ታናሽ ወንድምና እህቶቻቸውን ትምህርት እንዲማሩ ማድረግ፣ ተመልሰው ደግሞ ለስራ የሚጠቅማቸው ገንዘብ ካፒታል አጠራቅመው ትናንሽ የራሳቸውን ስራ መፍጠር ምንም አያጠራጥርም። ትልቅ ለውጥ ነው ያመጣው። በገጠር አካባቢ ብዙ ሴቶች ተደራጅተዋል። ውጭ ሀገር ሄደው በሰሩት ስራና ባመጡት ብር ተደራጅተው ራሳቸውን የማሻሻል እድል አግኝተዋል እና ይሄ የማይናቅ ነገር ነው። በሌላ በኩል ግን ደግሞ ችግር ያጋጠማቸው፣ ጥቃት ያጋጠማቸው፣ ገንዘባቸውን የተዘረፉ፣ ገንዘባቸውን ልከው እዚህ ቤተሰብ ለሌላ ነገር የማዋል ነገር፣ መብታቸው የማይከበርበት ነገር፣ ይሄም ራሱ ትልቅ ችግር ነው። ደግሞም በቂ ስልጠናና በቂ ሙያ ሳይኖራቸው፣ የሚረባ ስራ ሳይሰሩ፣ ጥሩ ደሞዝ ሳያገኙ የሚመለሱ፣ ብዙ ዓመት ወጣትነታቸውን በባርነት የሚያሳልፉ ማለት ይቻላል። እና ይሄ የፍልሰትም ነገር የውጭ ሀገር ፍልሰቱ ብቻ ሳይሆን የአገር ውስጥ ፍልሰትም በጣም ወሳኝ ነገር ነው። የሚፈልሱ ሰዎች በሀገር ውስጥ መብትም ጉዳይ አለ። ከገጠር ወደ ከተማ ይመጡና ከተማ ውስጥ የቤት ችግር አለ። የቀበሌ የመኖሪያ ፍቃድ እንኳን የማግኘቱ ነገር፣ የትምህርት፣ የስራ እድል፣ የሕክምና እድል የፈለሱ ሰዎች የማግኘቱም ጉዳይ መታየት ያለበት ጉዳይ ነው እና የፍልሰት ጉዳይ አይቀሬ ነው። በአንዳንድ በኩል ስናየው ገጠር አካባቢ የህዝብ ቁጥሩ እየበዛ ይመጣል። እነዛ ሰዎች ደግሞ የትምህርትና የስራ እድል በገጠር በቂ ስለሌለ መፍለሳቸው አይቀርም። ያንን የማመቻቸትና የሚፈልሱ ሰዎች እድልና ዕጣ ፋንታ የማመቻቸትና ቢያንስ መብታቸው የሚከበርበት ሁኔታ እድሎችም እንዲኖራቸው እሱም በጣም ሊታይ የሚገባ ነው ብዬ አምናለሁ።
Reproductive health እና support system ያጠናችሁት ጥናት አለ ስነ ተዋልዶ ጤናን በተመለከተ፣ እሱ ላይ ደግሞ ትንሽ ነገር።
አዎ፣ ጥሩ ነው። እንግዲህ ቅድም ብዙ ያተኮርነው ትምህርት ላይ ነው እና ጤና ላይም ብዙ ሰርተናል። እና አሁን ለምሳሌ የጤና extension ፕሮግራም ተጠቃሚ የሆኑ ወጣቶች ለትልቅ በህይወታቸው ትልቅ ሚናና አስተዋጽኦ እንዳለው ማሳየት ችለናል። እና ተጠቃሚ የሆኑት ያለ እድሜ ጋብቻን የመከላከል፣ የትምህርትም ደረጃ የመጨመሩም ነገር ሚና አለው። ስለዚህ ይሄም ራሱን የቻለ ጥሩ ግኝት ነው። በሌላ በኩል ግን የዚህ የወጣት ሴቶች እውቀት ስለ ስነ ተዋልዶ ከወጣት ወንዶች በተለይ በጉርምስና ወቅት ይሄ አሳሳቢ ነገር ሆኖ ነው ያገኘነው። በቂ እውቀት አለመኖሩና ተደራሽነቱም የእርግዝና መከላከል ጉዳይ በቂ ትኩረት ካላገኘ የጤና ኤክስቴንሽን ሰራተኞች ራሳቸው አንዳንዴ ለወጣቶች፣ ላላገቡ ወጣቶች ይህንን የኮንዶም ሆነ የሌሎች የወሊድ መከላከያ ዘዴዎች የመስጠቱን ነገር ፍራቻ አለ፣ የማህበረሰብ ተጽዕኖ አለ፣ የወላጆች ተጽዕኖ አለ። ይሄ ነገር ግን ካልተሻሻለ እና ካልተስፋፋ ያለ እድሜ ጋብቻ እና በተለይ ያለ እድሜ እርግዝና ትልቅ ችግር ነው እና እርግዝናው ብዙ ነገር ያስከትላል። አንደኛ ነገር ወደ አልተፈለገ አለ እድሜ ጋብቻ ይገፋፋቸዋል። ካረገዘች አንዲት ልጃገረድ ቤተሰቦቿ እንትን ካወቁ ይገፋፋታል እንድታገባ ያለ ነገር ነው እና ይሄ ራሱ አንድ ትልቅ ችግር ሊሆን ይችላል። ሌላው ደግሞ የማስወረድ ነገር ነው። እነዚህ ልጃገረዶች ለቤተሰብ መናገር አይፈልጉም። ወደ ባህላዊ ሕክምና ይሄዳሉ። እኛ ከምናውቃቸው እንኳን ማይሆን መድኃኒት ተሰጥቷቸው በጣም የታመሙ የሞቱም አሉ እና ይሄ ራሱ የማስወረድ እንግዲህ የጤና ተቋማት ይህን ነገር ለመርዳት ይሞክራሉ። ግን በቂ እውቀት ከሌለ፣ ፍራቻውም ካለ፣ የባህል ተጽዕኖም ካለ ያንን እድል የመጠቀሙ ነገር ደግሞ ሕጉም ራሱ ይሄን ያህል አይደግፍም። ማለት በአይምሮ ምክንያት ልጅ ማሳደግ ካልቻለች በስተቀር ይሄ የማስወረዱ ነገር ሕጉ ክፍተት አለ፣ ብዙም አይጠቅምምና ይሄንም እዚህም ላይ ብዙ ሊሰራ ይችላል እና የስነ ተዋልዶ የወጣቶች፣ የአፍላ ወጣቶች የስነ ተዋልዶ ጉዳይ የጤና ሚኒስቴር መስሪያ ቤት ጥሩ እየገፋበት ነው፣ ጥሩ እየተሰራ ነው። ግን አሁንም ቢሆን ከጥናታችን አንጻር አሳሳቢ ሆኖ አግኝተነዋል እና በትምህርት ቤቶችም በሌሎችም በሚዲያም እንደዚሁም በመንግስት ያልሆኑ ድርጅቶች ብዙ ሊሰራበት ያስፈልጋል ብለን እናምናለን። ምክንያቱም አለ እድሜ ልጅ መውለድ ራሱን የቻለ ተጽዕኖ አለ በሴቶች ላይ፣ በቤተሰብ ላይ። እነዛም ልጆች እድላቸው ሊያንስ ይችላል። ሴቶች በህፃንነት ደግሞ መውለድ ከጀመሩ ሁለት ሶስት ልጆች ከወለዱ የራሳቸው ዕጣ ፋንታ በጣም ይጎዳል። ትምህርታቸውን የመጨረሱ ወይ ደግሞ ደህና ስራ የማግኘቱ እድል እየመነመነ ነው የሚሄደው እና የህፃናት የመብዛቱም ነገር እሱም ራሱ ለሀገሪቷም ራሱ በጣም ወጣት የሆኑ ብዙ ህፃናት ካሉ እሱም ራሱን የቻለ ችግር ስለሚፈጥር ይሄም ጉዳይ ትኩረት ሊሰጠው ያስፈልጋል ብለን እናምናለን።
እሺ ዶክተር፣ በጣም እናመሰግናለን። ብዙ ጠቃሚ ነገሮች ነው ያካፈልከን። የምትሰሩትም ስራ በጣም በጣም ደስ የሚል የሚያግዝ ነገር ነው እና እኛም ወደፊት ከእናንተ ጋር ብዙ ጥሩ ነገሮች እንደምንሰራ ተስፋ እናደርጋለን። በጣም እናመሰግናለን።
እኔም በጣም ነው የማመሰግነው ይህን እድል ሰጥታችሁኝ የጥናቱን ውጤቶች ላካፍላችሁ ስለጋበዛችሁኝ ከልብ አመሰግናለሁ። ወደፊትም እንደምንቀጥል አብረን እንደምንሰራ ተስፋ አለኝ። በጣም አመሰግናለሁኝ።
ውድ ተመልካቾቻችን፣ ከዶክተር አሉላ ፓንክረስት ጋር የነበረን ቆይታ የተከታተላችሁትን ይመስል ነበር። ቆንጆ ቆይታ እንደነበረን ተስፋ እናደርጋለን። ስለተከታተላችሁን ከልብ እናመሰግናለን። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ ሰላም ቆዩ።